በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለወደደን ከኃጢአታችንም ሁሉ በደሙ ላጠበን መንግስትም ለአምላኩ ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብርና ምስጋና ይሁን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛልን ይብዛላችሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። የረዳን ያገዘን በጸጋው በምሕረቱ ሕይወታችንን የጎበኘ እንዲሁም ደግሞ እግሮቻችንን አቅንቶ በሰላም ወደዚህ ስፍራ እንድንመጣ መሰዊያውንም ከበን እግዚአብሔር እንድናመሰግነው ልጁንም ከፍ ከፍ እንድናደርግ እግዚአብሔር ዛሬ ያዘጋጀልንን መና እንድንበላ እግዚአብሔር በብዙ ስለረዳን ክብር ምስጋና ለአምላካችን ይሁን። እግዚአብሔርን ከፍ አድርጋችሁ አመስግኑት። ያንሰዋል። ክብር ለእግዚአብሔር ይሁን። ምክንያቱም ከ2 ዓመት በኋላ ነው የተገናኘ ነው እና እግዚአብሔር ድጋሚ እድል ሰጠን ልጁን እንድናከብር እግዚአብሔር አገዘን። እግዚአብሔር ምስጋና ይድረሰው። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ከፍ ከፍ ይበል። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። አሁን ደግሞ ባለን ጊዜ የእግዚአብሔርን ቃል በጋራ እንካፈላለን። ተነስታችሁ የእግዚአብሔርን ቃል አብራችሁኝ በጋራ ብታነቡ ደስ ይለኛል። መጽሐፍ ቅዱስ የያዛችሁ ወይም በስልክ ያላችሁ ልትከታተሉኝ ትችላላችሁ። የዮሐንስ ራእይ ምዕራፍ 22 ቁጥር 1 ጀምሮ ያለውን አነባለሁ። በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የጫፉም ቅጠሎች ለሕዝብ መፈወሻ ነበሩ። ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእነሱ ላይ ያበራላቸዋልና። የመብራት ብርሃን እና የፀሐይ ብርሃን አያስፈልጋቸውም፣ ለዘላለም እስከ ዘላለም ይነግሳሉ። እርሱም እነዚህ ቃሎች የታመኑና እውነተኞች ናቸው። የነቢያት መናፍስት ጌታ አምላክ በቶሎ ሊሆን የሚገባው ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። እነሆ በቶሎ እመጣለሁ፣ የዚህ መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ። ይህንንም ያሳየኝ የሰማሁት እኔ ዮሐንስ ነኝ። በሰማሁና ባየሁትም ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህ መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። ዘመኑ ቀርቧል። የዚህን መጽሐፍ የትንቢት ቃል በማኅተብ አትዝጋው። አመፀኛ ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎችና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮችም፣ የሚያመልኩትም፣ ውሸትም የሚወዱና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ ዳዊት ሥርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አሜን። ጌታ ሆይ እናመሰግንሃለን። ጌታ ሆይ እናከብረሃለን። የሚያበራ የንጋት ኮከብ እኔ ነኝ ያልክ ጌታ እናመሰግንሃለን። በጨለማችን ላይ የበራ ብርሃን ጌታ ሆይ እናመሰግንሃለን። መራራ ሕይወታችንን ወደ ጣፋጭነት የለወጥክ፣ መርገማችንን ሰብረህ ወደ በረከት የለወጥክ፣ ካለንበት አዘቅት አውጥተህ ወደ ክብር ስፍራ የወሰድከን ትንሣኤና ሕይወት የሆንከው የእግዚአብሔር ልጅ ኢየሱስ ክብር ሁሉ ላንተ ይሁን። እናመሰግናለን። አንተ ሕያው ነህ፣ እናመሰግንሃለን። ሞቼ ነበረ፣ ከዘላለም እስከ ዘላለም ድረስ ሕያው ነኝ ያልክ፣ ሞትን በነበረ የጠራ፣ መቃብርን ባዶ ያደረግክ፣ በማያልፍ የሕይወት ኃይል ዛሬም በእግዚአብሔር ቀኝ ያለኸው ጌታ እናመሰግንሃለን። አንተ ዛሬም በመካከላችን ስላለህ እናመሰግንሃለን። በዘርፋፋው ቀሚስህ በመካከላችን እየተመላለስክ ስላለህ ክብር ሁሉ ለአንተ ይሁን። ሊፈወስ ያለው ልትፈውስ፣ የወደቀው ልታነሳ፣ የቆሰለው ልትፈውስ፣ የወደቀው ልታነሳ፣ ሕይወት ለሌለው ሕይወት ልትሆን ዛሬ በመካከላችን ስላለህ ክብር ሁሉ ላንተ ይሁን። እናመሰግንሃለን ጌታ፣ ከፍ ከፍ እናደርግሃለን ጌታ። አሁንም በዚህ ቃል ወደ ሕይወታችን ወደ ልባችን እንድትገባ፣ ወደ መንፈሳችን እንድትገባ ጌታ ሆይ ጸጋህ ይብዛልን። ቃልህ ለትንሣኤ፣ ቃልህ ለበረከት፣ ቃልህ ለመታነጽ፣ ቃልህ ጌታ ሆይ ለመመከር እንዲሆን በነገር ሁሉ እርዳን ጌታ ሆይ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ እንደተጻፈ በውስጣችን ጆሮ እንድንሰማ እንድናስተውል ጌታ ሆይ ጸጋህን ጨምርልን። ይህንን ስለምታደርግ ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም ለዘላለሙ አሜን። አምላካችን እግዚአብሔር ስሙ ለዘላለም እየተባረከ ይሁን። ጌታችን ኢየሱስ ክርስቶስ ከሙታን በመነሳቱ እኛ በእግዚአብሔር ምሕረት ዳግመኛ የተወለድን ያገኘናቸው ብዙ በረከቶች አሉ። የኢየሱስ መነሳት ለእኛ ጥቅም ሆኖ በእግዚአብሔር ቃል የተመዘገቡልን ብዙ ጥቅሞች አሉ። መንፈሳዊ ጥቅሞች፣ መንፈሳዊ በረከቶች አሉ። ከዚህም አንዱ ጌታችን ኢየሱስ ክርስቶስ ከሙታን በመነሳቱ ያገኘነው በረከት በእግዚአብሔር ቃል የተዘገበልን ከእግዚአብሔር ዘንድ ዳግመኛ መወለዳችን ነው። ሐዋርያው ጴጥሮስ በምዕራፍ 1 ቁጥር 3 ላይ እንደሚነግረን ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክ ይባረክ ብሎናል። እግዚአብሔር ይመስገን። ስለዚህ የጌታችን የኢየሱስ ክርስቶስ ለእኛ ያስገኘልን የመጀመሪያው ጥቅም ከእግዚአብሔር ሁለተኛ እንድንወለድ ማድረግ ነው። እኛን ሰው ሁለት ልደት አለው ይታወቃል። የመጀመሪያው ልደት ከስጋ መወለድ ነው። ከስጋ ደግሞ መወለድ ጌታም በዮሐንስ ወንጌል ምዕራፍ 3 ለኒቆዲሞስ እንዳስተማረው ከስጋ የተወለደ ስጋ ነው ብሏል። ክርስቶስን ደግሞ በማመን ዳግመኛ የሚወለዱ ቅዱሳን ከእግዚአብሔር መንፈስ የሚወለድ መንፈስ ነው ተብሎ ተጽፏል፣ ወይም መንፈሳዊ ሕይወት አለው። ስለዚህ በጌታችን በኢየሱስ ክርስቶስ ካገኘናቸው በረከቶች አንዱ መንፈሳዊ ልደት ነው። ከራሱ ከእግዚአብሔር ተወልደናል ማለት ነው። እግዚአብሔር አባታችን ሆኗል። እግዚአብሔር የእኛ አባት ተብሎ ተጠርቷል። ታዲያ ይሄ ዳግመኛ ልደት የተመሰረተው በሕያው ተስፋ ነው። ወይንም ዳግመኛ የተወለድነው ለሕያው ተስፋ ነው። ተስፋ ስላለን ማለት ነው። እግዚአብሔር ተስፋ አዘጋጅቶልናል። ይህም ተስፋ ሕያው ተብሏል። ስለዚህ ለዚህ ሕያው ተስፋ እግዚአብሔር እኛን ዳግመኛ ወለደን ማለት ነው። ወይንም ክርስቶስን በማመን ዳግመኛ የተወለደ ክርስቲያን ሕያው ተስፋ አለው ማለት ነው። ተስፋ ቢስ አይደለም። የከበረ ተስፋ፣ በዘመናት ርዝማኔ የማይደበዝዝ የማይጠፋ የከበረ ተስፋ አለው እና በዚህ ተስፋ ውስጥ ብዙ በረከቶች አሉ በእግዚአብሔር ቃል እንደተዘገበልን ማለት ነው። ክርስቶስን በማመን ዳግመኛ የተወለዱ ተስፋቸው ምንድን ነው ካልን የዘላለም ደህንነት ነው። በክርስቶስ በማመን ዳግመኛ የተወለደ ክርስቲያን የዘላለም ደህንነት አለው። ደህንነቱ ዘላለማዊ ነው። መዳኑን ወደፊትም እንደገና ፍጹም ሆኖ ያገኘዋል። ሮሜ ምዕራፍ 8 ላይ ሐዋርያው እንደነገረን ማለት ነው። መዳናችን ብቻ አይደለም ዘላለማዊ የሆነው፣ የምንቀበለው ርስት ዘላለማዊ ርስት ነው። ዘላለማዊ ክብር ይጠብቀናል። ክብር ተቀጥሮልናል። እግዚአብሔር በክርስቶስ ኢየሱስ ወንጌል የጠራን የክርስቶስን ክብር ለማግኘት ነው። ምናልባት በዚህ ዓለም ስንታይ ብዙ ጉስቁልና፣ በዚህ ዓለም ጌታን ባልተቀበለች፣ ጌታን ባላከበረች ዓለም ውስጥ ምናልባት በሰው የሚታይ ወይም ለሰው ዓይን የሚታይ ክብር ላይኖረን ይችላል። ግን እመኑኝ በሚመጣው የእግዚአብሔር መንግስት ውስጥ ግን ክብራችን በሙላት ይገለጣል። ታዲያ እነዚህ ሁሉ በተስፋ ውስጥ አሉ ማለት ነው። ስለዚህ እነዚህን ተስፋዎች በሙላት ከሚያሳዩን ቅዱሳት መጻሕፍት አንዱ የዮሐንስ ራእይ መጽሐፍ ነው። የዮሐንስ ራእይ መጽሐፍ ነው። እነዚህን ተስፋዎች በግልጥ የሚያሳየን፣ ክብራችንን፣ ሁኔታችንን፣ ዘላለማዊ ሁኔታችንን ከሚያስቃኙ ከአዲስ ኪዳን መጻሕፍት አንዱ የዮሐንስ ራእይ መጽሐፍ ነው። የዮሐንስ ራእይ መጽሐፍ የተጻፈው እንደምታውቁት ከ12ቱ የበጉ ሐዋርያት ከሆኑት በአንደኛው በዮሐንስ እጅ የተጻፈ ነው። የጌታችን የኢየሱስ ክርስቶስ የበጉ ሐዋርያት ተብሎ የሚጠሩት 12ቱ ናቸው። ከ12ቱ እንግዲህ አንደኛው ነው ዮሐንስ። ዮሐንስ ይህንን የከበረ መልእክት ይህንን ጽፏል ማለት ነው። ይታወቃል። በፍጥሞ ደሴት ሆኖ ይህንን ራእይ ከጌታችን ከኢየሱስ ክርስቶስ ተቀብሎ ለእኛ በዚህ ዘመን ላለነው አስቀድሞ ደግሞ ለሰባቱ አብያተ ክርስቲያናት ተደራሽ በማድረግ ይህንን መልእክት ጽፎልናል። እግዚአብሔር የተባረከ ይሁን። ታዲያ ይህንን መጽሐፍ በሚጽፍበት ጊዜ በዋናነት ቅድም እንዳነበብኩላችሁ የቤተ ክርስቲያንን ክብር፣ የእኛን ክብር በሙላት የሚያሳይና የሚያስቃኝ መጽሐፍ ነው። ሲጀመር ራሱ መጽሐፉ የተጻፈው እንድናነበው፣ እንድንጠብቀው፣ እንድናሰላስለው የተጻፈልን መጽሐፍ ነው። ምናልባት ብዙ ምሳሌዎች ያሉት መጽሐፍ በመሆኑ ለማንበብ ሊከብድ ይችላል። ግን በእግዚአብሔር መንፈስ አብርሆት ካነበብነው መጽሐፉ የተገለጠ ነው። እግዚአብሔር የተባረከ ይሁን። ስለዚህ ክርስትና ከሁሉም ሃይማኖቶች ልዩ የሚያደርገው ምንድን ነው? መጨረሻችንን አሳይቶ ዛሬ ነው የሚያስጀምረን ማለት ነው። እና በዮሐንስ ራእይ ውስጥ የምናየው ይህንን ነው ማለት ነው። ታዲያ ቅድም ወደ አነበብኩት የመጽሐፍ ክፍል ስመጣ የዚህ የክፍል ሐሳብ ወይም ደግሞ ይህንን መልእክት ዛሬ ላካፍላችሁ በልቤ ያለው አብይ ምክንያት ሁለት ነው። ይህንን ዛሬ ለጉባኤው ባካፍል ህዝቡን ይጠቅማል፣ እኛንም ይጠቅማል ብዬ ሳስብ፣ ይህን ሳስብ ዓላማዬ ሁለት ነገር ነው ማለት ነው። አንደኛ የዚህ ክፍል ዋነኛ ዓላማ ምንድን ነው ብለን ስንመለከት የወደፊት ክብራችንን ማሳየት ነው። ክርስቲያን ወደፊት ምን አይነት ክብር ይጠብቀዋል፣ መጨረሻው ምንድን ነው የሚለውን ነገር ለማየት ይህንን መጽሐፍ እንድንመለከት የእግዚአብሔር መንፈስ ይጋብዘናል ማለት ነው። ክብር ስላለን በዮሐንስ ወንጌል ምዕራፍ 17 ቁጥር 24 ላይ ጌታችን ኢየሱስ ክርስቶስ የጸለየው ላስታውሳችሁ። በዛ በረጅሙ የጸሎት ምዕራፍ ላይ ጌታ ኢየሱስ እኛን በተመለከተ አንድ የጸለየው ጸሎት አለ። ምንድን ያለው? አባት ሆይ ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት እነሱ እንዲኖሩ እወዳለሁ ብሏል። ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር የነበረው ክብር አለ። ይሄ ዓለም ሳይፈጠር የነበረውን ክብሩን እንድናይ አብረነው እንድንሆን ጌታ ጸልዮአል። ምክንያቱም ዓለም ሳይፈጠር የነበረውን የጌታን ክብር ማየት የምንችለው ከጌታ ጋር አብረን ስንሆን ነው። ይሄ ደግሞ የተቀጠረልን ነው። ይሄ አንደኛው ነው። ሁለተኛ ለዚህ ለሚጠብቀን ክብር የሚገባውን ምላሽ መስጠት ወይንም ደግሞ እንድንሰጥ ማስገንዘብ ነው ዓላማዬ ማለት ነው። ክብር አለ። ክብራችን ምን ይመስላል? እሱን መጣበታለሁ፣ አሳያችኋለሁ። ታዲያ እግዚአብሔር ክብር ከቀጠረልን፣ እግዚአብሔር ለአንድ ለከበረ ስፍራ እኛን ካዘጋጀ፣ እግዚአብሔር ላዘጋጀን ስፍራ ወደፊት ለሚጠብቀን ክብር ዛሬ በምድር እያለን የምንሰጠው ምላሽ አለ።
ይህንን ነው በዚህ ክፍል ውስጥ በዋናነት ማስገነዝባችሁ ማለት ነው። ታዲያ ይሄ መጽሐፍ ወይም አሁን ያነበብኩላችሁ ምዕራፍ 22 በዋናነት ዓላማው ምንድን ነው? የቤተ ክርስቲያንን ክብር ማሳየት ነው። ቤተ ክርስቲያን ክብር አላት። እቺ ቤተ ክርስቲያን በክርስቶስ ደም የተዋጀችዋ ቤተ ክርስቲያን ምን አይነት ክብር እንደሚጠብቃት ይሄ ክፍል፣ ይሄ ምዕራፍ 22 በዋናነት ያሳየናል። ይሄ ክብሯ በጣም የሚገርማችሁ ምንድን ነው? ከመታሰብ ያለፈ ነው። በጣም ከመታሰብ ያልፋል። ቤተ ክርስቲያን ስላችሁ እኛ ማለታችን ነው። በደሙ የተዋጁ ቅዱሳን ማለታችን ነው። የሚጠብቀን ክብር ከመነገር ያልፋል። በጣም ከመነገር ያልፋል። ይሄ አንደኛው ነው፣ ይህን ማሳየት። ሁለተኛ ደግሞ በዘላለም ሁኔታ ውስጥ ከእግዚአብሔርና ከበጉ ጋር የሚኖረንን ዘላለማዊ ግንኙነት የሚያሳይ ክፍል ነው። ይሄ ዓለም ካለፈ በኋላ፣ ይሄ ዓለም እንደምናውቀው የሚያልፍ ዓለም ነው። ቀን ተቀጥሮለታል። እንዲህ እንደሆነ አይቀጥልም። ይሄ ሰማይ ምድር የምናየው የዓለም ስርዓት ሁሉ ያልፋል። ግን ደግሞ ይሄ ዓለም ቢያልፍም የማታልፈው የእግዚአብሔር መንግስት ትመጣለች እና በዚህ በማታልፈው የእግዚአብሔር መንግስት ውስጥ ከበጉ ጋር ከእግዚአብሔር ጋር የሚኖረንን ግንኙነት ያሳያል ማለት ነው። ይሄ ክፍል ባጭሩ ይህንን ነው ዛሬ የምንካፈለው። ጌታ የተባረከ ይሁን። ታዲያ ይኸውላችሁ ቤተ ክርስቲያን በመጽሐፍ ቅዱስ በተለይም ደግሞ በአዲስ ኪዳን በተለያየ መልክ በተለያየ ክፍል ቀርባ እናገኛታለን። የክርስቶስ ቤተ ክርስቲያን የሆነችዋ ቤተ ክርስቲያን በተለያየ ምሳሌ በተለያየ አገላለጥ በመጽሐፍ ቅዱስ ላይ ተዘግባ እናገኛለን። ለምሳሌ በኤፌሶን መልእክት ምዕራፍ 2 ቁጥር 22 ላይ ቤተ ክርስቲያን እንደ እግዚአብሔር ቤት ሆና ቀርባለች። እግዚአብሔር የሚያድርባት፣ ኢየሱስ ክርስቶስ መሰረት የሆነላት፣ ደግሞም የማዕዘን ራስ የሆነላት ቤተ ክርስቲያን፣ እግዚአብሔር በመንፈሱ የሚሰራት ቤተ ክርስቲያን የእግዚአብሔር ማደሪያ፣ እግዚአብሔር የሚያድርባት፣ እግዚአብሔር የሚኖርባት ቤት ሆና ቀርባለች። ወይንም በአጠቃላይ ይሄ ጉባኤ በሙሉ የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ነው ማለት ነው። እንደ ቤት ሆና ቀርባለች። ይሄ አንዱ ማሳያ ነው። በቆሮንቶስ መልእክት ውስጥም እንደምናገኘው ቤተ ክርስቲያን የክርስቶስ አካልም ሆና ቀርባለች። ቤተ ክርስቲያን የክርስቶስ አካል ሆና ክርስቶስ ደግሞ የዚህ አካል ራስ ሆኖ ቀርቧል። ኢየሱስ ክርስቶስ ራስ፣ ቤተ ክርስቲያን ደግሞ የራሱ አካል ሆና በመጽሐፍ ቅዱስ ላይ ቀርባለች። በዚህ በዮሐንስ ራእይ ደግሞ ከሌሎቹ ለየት በማለት ቤተ ክርስቲያን እንደ ከተማ ቀርባለች። እንደ እግዚአብሔር ከተማ፣ እንደ አንድ ትልቅ ከተማ ቤተ ክርስቲያን ቀርባለች በዚህ ክፍል ውስጥ ማለት ነው። በሌላም በዮሐንስ ወንጌል ላይ ቤተ ክርስቲያን እንደ ሙሽሪትም ሆና የቀረበችበት ክፍል አለ። ሙሽሪት፣ ቤተ ክርስቲያን ሙሽሪት ናት ካልን ቅድም ዘማሪያን ሲዘምሩ እንደሰማችሁ ከሆነ ክርስቶስ የቤተ ክርስቲያን ሙሽራ ከሆነ እሷ ደግሞ የእሱ ሙሽሪት ናት ማለት ነው። በዚህ መልክም በዮሐንስ ወንጌል ምዕራፍ 3 ላይ ቀርባ እናገኛለን። ታዲያ ዮሐንስ ራእይ ላይ ቤተ ክርስቲያን ከዚህ ሁሉ ለየት በማለት እንደ እግዚአብሔር ከተማ ሆና ቀርባለች። ለምሳሌ ካልን እዚህ ዮሐንስ ራእይ ምዕራፍ 21 ቁጥር 9 ጀምሮ ያለው ላንብብላችሁ ቶሎ ቶሎ ብዬ። እንደዚህ ይላል። ሰባቱም የኋለኞች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ ና፣ የበጉን ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ አለ። በመንፈስም ወደ ታላቅ ወደ ረጅም ተራራ ወሰደኝ። የእግዚአብሔር ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗም እጅግ እንደ ከበረ ድንጋይ እንደ ኢያሴጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበር ይላል ማለት ነው። የበጉን ሚስት አሳይሃለሁ ካለው በኋላ ባለራእዩን የእግዚአብሔር መልአክ ከወሰደው በኋላ ልክ እንደ ከተማ ሆና ከእግዚአብሔር ዘንድ ስትወርድ ቤተ ክርስቲያንን ባለራእዩ ያያል ማለት ነው። ራእይ ነው፣ ልብ በሉ። እንደ እግዚአብሔር ቤት፣ እንደ ክርስቶስ አካል ወይንም እንደ ሙሽሪት ብቻም ሳይሆን እንደ ከተማ ሆና ከየትም ሳይሆን ከራሱ ከእግዚአብሔር ዘንድ ስትወርድ ያያታል ማለት ነው። ስለዚህ ቤተ ክርስቲያን በዚህ መልክ ነው የቀረበችው ማለት ነው። ታዲያ በዚህ ከተማ ውስጥ ልዩ ልዩ ነገሮች አሉ። ልብ በሉ። እንደው እዚሁ ምዕራፍ 21 ቁጥር 22 ላይ አንዳንድ ቀንጨብ ቀንጨብ እያደረገ ያሳየናል ባለራእዩ። ለምሳሌ ቤተ ክርስቲያን እንደ እግዚአብሔር ከተማ ከሰማይ ሆና ስትወርድ በዚህ ከተማ ውስጥ ወይንም ደግሞ እቺ የእግዚአብሔር ከተማ የተባለችው ቤተ ክርስቲያን አንደኛ ምን ሆና ነው የቀረበችው? እግዚአብሔር መቅደሷ ሆኖ ነው የቀረበው። ሁሉን የሚገዛ ጌታ አምላክና ልብ በሉ በጉ መቅደሷ ናቸውና ይላል። በመጽሐፍ ቅዱስ እኛ የእግዚአብሔር መቅደስ ነን ተብሏል። የእግዚአብሔር ማደሪያ፣ ክርስቶስን በማመን ዳግመኛ የተወለድን እኛ የእግዚአብሔር ማደሪያዎች ነን። የመንፈሱ ማደሪያዎች ነን። ለስሙ የጠራን፣ በክብሩ የሰበሰበን፣ እግዚአብሔር ያደረብን የእግዚአብሔር መቅደስ ነን እኛ አሁን እዚህ ማለት ነው። ግን የሚገርማችሁ በሚመጣው ዘላለም ውስጥ ቤተ ክርስቲያን የእግዚአብሔር መቅደስ ብቻም ሳትሆን ራሱ እግዚአብሔርና በጉ መቅደሷ ናቸው ይላል። በጣም ይገርማል። ይሄንን ማብራራት ይከብዳል። ቅድም ብያችኋለሁ። የቤተ ክርስቲያን ክብር ከመነገር ያልፋል። ይሄ እንዴት ነው ብንል ልናብራራው አንችልም። መጽሐፉ ከሚለው ውጪ በተለያየ ሐሳብ ማውራት ምናልባት የግለሰብ አስተሳሰብና የግል ምልከታ ካልሆነ በስተቀረ መጽሐፉ ግን በዚህ መጠን ነው የሚለው። በጉና እግዚአብሔር መቅደሷ ናቸው፣ በእርሷ ውስጥ መቅደስ አላየውም ይላል። ይሄ በጣም የሚገርም ክብር ነው። ይሄ ብቻም አይደለም። በዚች ከተማ እግዚአብሔርና በጉ መቅደሷ የሆኑላት ቤተ ክርስቲያን ምንም አይነት የተፈጥሮ ብርሃን ሳያስፈልጋት በጉና እግዚአብሔር ብርሃኗ ናቸው ይላል። ግልጽ ነው። በጉና እግዚአብሔር ብርሃኗ ናቸው። የፀሐይ ብርሃን አያስፈልጋትም፣ ጨረቃም አያስፈልጋትም። እና የእግዚአብሔር ክብር የሆነው ክርስቶስ ብርሃኗ ይሆንላታል። ይኸው ላንብብላችሁ ቁጥር 23 ላይ ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይንም ጨረቃ እንዲያበሩላት አያስፈልጓትም። ምናልባት አሁን የፀሐይ ብርሃን ያስፈልገናል። ፀሐይ ከሌለ ጨለማ ነው። ጨረቃም ከሌለ ምሽቱ ከባድ ነው። ምናልባት አሁን ያስፈልገናል። ነገር ግን እነዚህ ፀሐይና ጨረቃ ምናምን የምንላቸው ከዋክብት በሚመጣው ዘላለም ውስጥ አያስፈልጉንም። ታዲያ በፀሐይ ፈንታ፣ በጨረቃ ፈንታ፣ በከዋክብት ፈንታ የእግዚአብሔር ክብር የሆነው ክርስቶስ ብርሃናችን ይሆናል። ክብር ለእግዚአብሔር ይሁን። ይሄ አንደኛው ክብራችን ነው። በቃ እኔ ኢየሱስ ምን አይነት ብርሃን ሆኖ ነው የሚገለጠው? ምን አይነት ብርሃን ሆኖ ነው የሚገለጠው? ፀሐይ አያስፈልጓትም ነው የሚለው። ልብ በሉ። እዚህማ እንዳቃጠለችንም አትቀርም። ቆይ አታስፈልገንም። ጌታ የተባረከ ይሁን። አታስፈልገንም ማለት ነው። እና ኢየሱስ ብርሃኗ ይሆናል ይላል። እና ምን አይነት ብርሃን ነው የሚሆነው ጌታ? ይህን ማብራራት ትችላላችሁ? አንችልም። ስንሄድ እናየዋለን። ጌታ የተባረከ ይሁን። እዚህ ሁላችን አንቀርም፣ ወደ ሰማይ አሜን በሉ። ይሄ ነው። ከዛ ሌላው በጣም የሚገርመኝ በዚህ ከተማ ውስጥ የእግዚአብሔር ክብር በሆነችው የእግዚአብሔር ከተማ በሆነችው ቤተ ክርስቲያን ውስጥ ወይንም በቅዱሳን ጉባኤ ውስጥ ከቶ አጸያፊ ነገር አይገባም። በጣም ይገርም። ከቶ አጸያፊ ነገር አይገባም ማለት ቁጥር 26 ላይ የአሕዛብም ግርማ ወደ እርሷ ያመጣሉ ካለ በኋላ ለበጉም በሆነው በሕይወት መጽሐፍ ነው የሚለው ከተጻፈው በቀር በበጉ በክርስቶስ በሱ በሕይወት መዝገብ ከተጻፈው በቀር ሌላ አጸያፊ ነገር፣ እርኩስ ነገር፣ ውሸት የሚያደርግ ሁሉ ከቶ ወደ እሷ አይገባም ይላል። ምን ማለት ነው? በዛች ጉባኤ ውስጥ ያሉ ቅዱሳን በበጉ መጽሐፍ የተጻፉ ናቸው፣ ወይንም ሕይወት ያገኙ ናቸው። ታስታውሳላችሁ በሉቃስ ወንጌል ምዕራፍ 10 ላይ ደቀ መዛሙርቱን ጌታ ለወንጌል አገልግሎት ከላካቸው በኋላ አጋንንትን አውጡ ፈውሱ ምናምን ብሎ ከላካቸው በኋላ መጡ በደስታ። ጌታ ሆይ አሉ፣ በስምህ እኮ አጋንንት ተንቀጠቀጡልን አሉ። እሺ ፈውስ ምናምን በቃ አንደኛ ነበር አሉ። ሰይጣን ከሰማይ እንደ መብረቅ ሲወድቅ አየዋል። እና አጋንንት ስለተገዙላችሁ በዚህ ደስ ይበላችኋል። እና ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ። እግዚአብሔር ይባረክ። ይሄ ሁሉ የተጻፈ መሆን አለበት። የተጻፈ የወንድማችን የሐዋዝን መዝሙር ሰምታችሁ ከሆነ ጻፍከኝ የሚል መዝሙር አለ አይደል? በቃ እሱ ማለት ነው። እግዚአብሔር ይባርከው። እንደዛ ማለት። ስለዚህ በበጉ መጽሐፍ የተጻፈ ሕይወት ሲያገኙ ብቻ ናቸው እዛ ውስጥ የሚሆኑት። ለዛም ነው ዛሬ በጭከና መዳን በኢየሱስ ብቻ ነው ብለን የምንሰብከው። ልብ በሉ፣ ዛሬ እድል አለ ወደዚህ ከተማ ለመግባት፣ የዚህ ከተማ አካል ለመሆን ዛሬም እድል አለ። ይሄ እድል ዛሬ ማንም እንዳያመልጠው መዳን በኢየሱስ ብቻ ነው ብለን እንሰብካለን። በጭከና ማለት ነው። ዛሬ የመዳን ቀን ነው። ዛሬ የመዳን ቀን ነው። በእውነት እናንተ በእውነት ደስ ይበላችሁ ቅዱሳን፣ የዚህ ከተማ አካል በመሆናችሁ ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ። እግዚአብሔር የተባረከ ይሁን። አጸያፊ ውሸት የሚያደርጉ ክፎች አይገቡም፣ እድል ፈንታ የላቸው ማለት። ስለዚህ ሁሉም ነገር ንጹሕና ቅዱስ ነው ማለት ነው። እግዚአብሔር ይባረክ። ይሄ ነው። ከዛ ይቀጥላል ባለራእዩ ምዕራፍ 22 ላይ ቶሎ ቶሎ ልንገራችሁ ሰዓት ስለሌለኝ ማለት ነው። ምዕራፍ 22 ከቁጥር 1 እስከ 5 ያለውንም ስንመለከት ያንን ነው የሚያስቀጥለው ማለት ነው። ልቀጥል እና ከቁጥር 1 እስከ 5 ያለውን ስንመለከት ይህንን ነው የሚያስቃኘው። ሌላው በዚህ ከተማ ውስጥ የታዩ ክብሮች አሉ። በዚህ ከተማ ውስጥ የእግዚአብሔር ከተማ ተብላ በተጠራችው ጉባኤ በቤተ ክርስቲያን ወይንም ወደፊት በሚጠብቃት ክብር ውስጥ የታዩ አንዳንድ ነገሮች አሉ በተጨማሪ ማለት ነው። አንደኛው ምንድን ነው ካልን የሕይወት ውሃ ወንዝ ይፈስባታል። አየው ነው የሚለው። የሕይወት ውሃ ወንዝ ይፈስባታል። ይሄ የሕይወት ውሃ ወንዝ ደግሞ የሚፈሰው ከማንም ሳይሆን ከበጉ ዙፋንና ከእግዚአብሔር ዙፋን ነው። እግዚአብሔር የተባረከ ይሁን። ከበጉ ዙፋን ከእግዚአብሔር ዙፋን የሕይወት ውሃ ምንጭ ይፈሳል ማለት ነው። በዚች ከተማ ውስጥ ያለው አጠቃላይ ሕይወት ያለው ነገር ነው። ይገርማል። ይሄ ምንጭ አይቋረጥም። ምንጩ አይደርቅም። ይሄ ምንጭ የሚፈሰው ከማንም አይደለም፣ ከእግዚአብሔር ዙፋንና ከአብ ዙፋን ከበጉ ዙፋን ነው። መቼስ በመጽሐፍ ቅዱስ ውሃ በብዙ ምሳሌ ቀርቧል። ባለራእዩም ይህንን መጽሐፍ ሲጽፍ ብዙ ምሳሌዎችን እንደተጠቀመ መጽሐፉ ላይ እናገኛለን። እና ውሃ በመጽሐፍ ቅዱስ የብዙ ምሳሌ ሆኖ ቀርቧል። የመጀመሪያው የዘላለም ሕይወት ውሃ ሆኖ ምሳሌ ሆኖ የቀረበበት ቦታ አለ፣ በወንጌል ውስጥ ማለት ነው። ውሃ የሕይወት ምሳሌ፣ ውሃ የእግዚአብሔር ቃል ምሳሌ፣ ውሃ የእግዚአብሔር መንፈስ ቅዱስ ምሳሌ ሆኖ ቀርቧል። በዚህ ውስጥ ውሃ የሕይወት ምሳሌ ሆኖ ነው የቀረበው እና ይሄ የሕይወት ውሃ የሚመነጨው ከእግዚአብሔር ዙፋንና ከበጉ ዙፋን ነው። ምን ማለት ነው እያለ ያለው ባጭሩ ሕይወት የሚገኘው፣ ሕይወት የሚመነጨው፣ ሕይወትን የሚሰጠው እግዚአብሔርና ክርስቶስ ናቸው። እግዚአብሔር የተባረከ ይሁን። ሕይወት የሚሰጥ የሕይወት ምንጭ፣ ሕይወትን ሊያድል የሚችል በሰው ልብ ውስጥ በሰው ሕይወት ውስጥ በማይቋረጥ ሁኔታ እግዚአብሔር ለሰዎች ሕይወትን እንደሚሰጥ የሚያሳይ ክፍል ነው። ዛሬም እኮ ቅድም እንዳልኳችሁ መዳን በክርስቶስ ነው፣ ሕይወት በክርስቶስ ነው ብለን ስንናገር የእግዚአብሔር ቃል ይህንን ስለሚያረጋግጥ ነው። ለምሳሌ በአንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ እንደተጻፈ እግዚአብሔር ስለ ልጁ መስክሯል ይላል። በአጭር ቃል ስለ ልጁ መስክሯል። ምንድነው የምስክርነት? የዘላለም ሕይወት በክርስቶስ እንዳለ እና በክርስቶስ እንዳለና ሰዎች ይህንን ምስክርነት አምነው ወደ ጌታ ይመጡ ዘንድ እግዚአብሔር የመሰከረው ምስክርነት አለ። ይህንን ምስክርነት ዛሬ ሰው ባያምን፣ ይህንን ምስክርነት ቢገፋ፣ በልጄ ማመን የዘላለም ሕይወት ያስገኛል፣ ልጄን እመኑ፣ ልጄን ብታምኑ ትድናላችሁ ያለው ራሱ እግዚአብሔር ነው። ይህንን ምስክርነት የሚቃወም ሰው እግዚአብሔርን ሐሰተኛ ያደርገዋል። ሌላም የታየ ክብር አለ በዚች ከተማ ውስጥ። ሕይወት ብቻ አይደለም። ሌላ የታየው ምንድን ነው? የሕይወት ዛፍም ጭምር እንደታየ ክፍሉ ይነግረናል። ቁጥር 2ና 3 ላይ የሕይወት ዛፍ ታይቷል እና በዚህ የሕይወት ዛፍ ደግሞ 12 ፍሬ ፈርቶ ታይቷል። የሕይወት ዛፍ አለ። በዚህ የሕይወት ዛፍ ላይ 12 ፍሬ እንደታየና ቅጠሉም ደግሞ ለሕዝብ ሁሉ መፈወሻ እንደሆነ ይናገራል። ይሄ የዚች ከተማ ልዩ ክብር ነው። እንደገና ይቀጥልና ምን ይላል? በዚች ከተማ ውስጥ ከእንግዲህ ወዲህ መርገም የለም ይላል። እግዚአብሔር ይመስገን። ምን የለም? መርገም የለም። የሕይወት ውሃ ወንዝ ይፈሳል። የሕይወት ዛፍ አለ። በዛፉ ላይ 12 ፍሬ ታይቷል። ቅጠሉ ለአሕዛብ መፈወሻ ነው። ይሄ ብቻም አይደለም። በዚች ከተማ ውስጥ መርገም የለም፣ ጉስቁልና የለም። መቼስ መርገምን እንደምናውቀው አዳም በሰራው ኃጢአት ምክንያት አዳም ለፍጥረቱ ለሰው ሁሉ የጉስቁልና ምንጭ እንደሆነ የእግዚአብሔር ቃል ይናገራል። በአንተ የተነሳ ምድር የተረገመች ትሁን ያለው እግዚአብሔር በዘፍጥረት ምዕራፍ 3 ላይ የተሰራው ኃጢአት ለዚህ ዓለም ሁሉ ምስቅልቅል ምክንያት እንደሆነ እግዚአብሔር ቃል ይነግረናል። ይሄ ሁሉ ግን ተወግዶ ምንም አይነት የኃጢአት ርዝርዛዥ ሳይኖር ሁሉ ነገር በበረከት የሚተካበት፣ መርገም የሚወገድበት፣ እንባ የሚታበስበት፣ ደስታ የሚበዛበት የእግዚአብሔር መንግስት ወደፊት ትመጣለች። እግዚአብሔር የተባረከ ይሁን። ስለዚህ መርገም የለም አለ። ምንም አይነት ጉስቁልና የለም። ሁሉ ነገር ሰላም ነው። ሁሉ ነገር በረከት ነው። ሁሉም ደስታ ነው። ሁሉም ሳቅ ነው። ለምሳሌ ምዕራፍ 7 ላይ ላሳያችሁ፣ ከዚህ ጋር ይያያዛል። ዮሐንስ ራእይ ምዕራፍ 7 ላይ ምንም እንኳን ከታላቁ መከራ ለመጡት የተነገረ ቢሆንም ከእኛም ጋር የተያዘ ነገር አለው። እንዲህ ይላል ቁጥር 13 ላይ፣ ከሽማግሌዎችም አንዱ መልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴት መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌትና ቀንም ያመልኩታል። በዙፋኑም ላይ የተቀመጠው በእነሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል ይላል። እግዚአብሔር ይመስገን። ስለዚህ ሁሉ ነገር ሰላም ነው ማለት ነው። እንባ ይታበሳል፣ ደስታ ይሆናል። በእግዚአብሔርና በዙፋኑ ፊት እንሆናለን። እግዚአብሔርን እናመልካለን። በጉ እረኛችን ይሆናል።
በጉ እረኛችን ኢየሱስ ወደ ሕይወት ውሃ ምንጭ ሁሉ ይመራናል ማለት ነው። እግዚአብሔር ይባረክ። ይሄ እንዳለ ያሳየናል ማለት። ስለዚህ ከእንግዲህ ወዲህ መርገም የለም ይላል። በምትመጣው የእግዚአብሔር መንግስት ውስጥ እንዲህ አይነት ጉስቁልና የለም ማለት ነው። ዛሬም ያለው በምድሪቷ የምናያቸው ልክ ያልሆኑ ነገሮች የዛ የኃጢአት ውጤት እንደሆነ እናስተውላለን። በምድሪቷ ያለው መልክ ያመነውንም ያላመነውም ይነካዋል። በአንድም በሌላ የምናዝንባቸው፣ በአንድም በሌላ የምናለቅስባቸው፣ በአንድም በሌላ በእግዚአብሔር ፊት ለጸሎት ርዕስ ምክንያት የሆኑ አንዳንድ ጉስቁልናዎች አይጠፉም። ግን እመኑኝ እነዚህ ነገሮች ሁሉ ያልፋሉ። እግዚአብሔር ይመስገን። ስለዚህ
መርገም ከእንግዲህ ወዲህ ከቶ አይሆንም። እስቲ መርገም የለም በሉ። አይሆንም። እግዚአብሔር ይባረክ። ይሄ ይሆናል ማለት ነው። ታዲያ መርገሙ ስለተወገደ በመርገም መወገድ ምክንያት የሚሆኑ አንዳንድ ነገሮች አሉ። ባለራእዩ እንደሚነግረን አንደኛ በጉና እግዚአብሔር ዙፋናቸውን ዘርግተው በመካከላችን ይሆናሉ ብሎናል። ቁጥር 3 ላይ መርገም ተወግዷል። መርገም ከተወገደ በኋላ በዚች በእግዚአብሔር መንግስት ውስጥ በጉና እግዚአብሔር ዙፋኗን ይዘረጋሉ።
ለምን ዘረጉ ብንል ለአንዳንድ ስራዎች አንዳንድ ነገሮች ይከናወናሉ። የመጀመሪያውን ብንመለከት እንኳን አንደኛ በጉና እግዚአብሔር በመካከላችን ዙፋናቸውን በመዘርጋታቸው፣ በእኛ መካከል በመገኘታቸው ከሚከናወኑ ነገሮች አንዱ አምልኮ ነው። ባሪያዎቹም ያመልኩታል ነው የሚለው። አምልኮ አለ ማለት ነው። ዛሬም እናመልካለን፣ ይኸው እያመለክን ነው። ግን በምትመጣው የእግዚአብሔር መንግስት ውስጥ ግን እንደገና አምልኮ ከዚህ በተሻለ በማይቋረጥ ሁኔታ ሌትና ቀን ዙፋኑን ከበን እግዚአብሔርን እናመልከዋለን። ዛሬ ወንጌል እንሰብካለን። ያው ከእናንተም ጋር ስንዳረቅ እንውላለን። እንዲያርጉ እንዲውጡ ምናምን እንላለን። እኛም ሰባኪዎች ያኔ እንገላገላለን። አምልኮ ብቻ። እግዚአብሔር የተባረከ ይሁን። አምልኮ ብቻ፣ አምልኮ። የሚገርማችሁ በተለይ ዮሐንስ ራእይ ምዕራፍ 4ና ምዕራፍ 5 እዩ አምልኮ በሰማይ እንደሚኖር፣ ያም አምልኮ የኛ እንደሆነ፣ እግዚአብሔርን ሁሉን ፈጥረሃል፣ ስለ ፍቃድም ሁሉ ሆነዋል፣ ተፈጽመዋል፣ ተከናውነዋል እያልን ያቀረበልንን በራሳችን ላይ የደፋውን ያንን የክብር አክሊል በዙፋኑ ፊት ጥለን ክብራችን በሱ ፊት አዋርደን እግዚአብሔርን እናመልከዋለን፣ በጉንም እናመልከዋለን። ስለዚህ አምልኮ በሰማይ ይኖራል ማለት ነው። አለ። በቃ ስራችን ሁሉ አምልኮ ነው፣ ምስጋና ነው። እናመልከዋለን፣ እናመሰግነዋለን። የሚገርማችሁ ደግሞ እያየነው ነው የምናመልከው። እንደዚህ እግዚአብሔርን እያየን እናመልከዋለን። ክብሩን እያየን እናመልከዋለን። ልዕልናውን እያየን እናመልከዋለን። እንሰግድለታለን። አምልኮ በሰማይ አለ ማለት ነው። የተቀጣጠለ አምልኮ በሰማይ ይከናወናል ማለት ነው። ክብሩን እያየን ይሄንን ለማየት አትጓጉም? ይሄ አለ። ከዛ በግንባራቸው ላይ ስሙን ያትማል ይላል። ስሙ በእኛ ላይ ይታተማል። በተለይ ማህተብ በመጽሐፍ ቅዱስ በኤፌሶን መልእክት ምዕራፍ 1 ቁጥር 13 ላይ ተጽፏል። የእግዚአብሔር ለመሆናችን፣ እግዚአብሔር በእኛ ላይ ባለ ንብረት መሆኑን ለማሳየት በመንፈስ ቅዱስ እንደታተምን የእግዚአብሔር ቃል ይናገራል። ማተብ በዋናነት ያንን ስለሚያሳይ ማለት ነው። ስለዚህ በሰማይም ሙሉ ለሙሉ የሱ መሆናችንን ባረጋገጠ ሁኔታ የእግዚአብሔር ስም በግንባራችን ላይ ይታተማል ማለት ነው። ጌታም እኮ ለፊላዴልፊያን ቤተ ክርስቲያን መልአክ በተናገረበት አንቀጽ ስንመለከት ድል ለነሳው ነው ያለው። የአምላኬን ከተማ ስም፣ የአምላኬን ስም እና የአምላኬን እንዲሁም ደግሞ የራሴን ስም ምን አደርግበታለሁ? እጽፍበታለሁ ነው ያለው። ድል ነሹ ይሄንን ይቀበላል ማለት ነው። ከዛም ይቀጥልና በጉ በራሳችን ላይ ማተብ ያኖራል። ከዛም ባሻገር ሌሊት አይሆንም፣ ጨለማ የለም። ምንም አይነት ክፋት፣ ምንም አይነት ጉስቁልና አይኖርም፣ ጨለማም አይኖርም። ስለዚህ ከዛም በኋላ ምን ይሆናሉ? ለዘላለም ከበጉ ጋር ይነግሳሉ። ለዘላለም እንነግሳለን። በእግዚአብሔር ቃልም እንደተዘገበልን ቅድም እንዳልኳችሁ ብዙ ተስፋዎች አሉን። ከተስፋዎችም መካከል አንዱ ንግስና ነው። ከጌታ ጋር ለ1000 ዓመት እንነግሳለን። ጌታችን ኢየሱስ ክርስቶስ እዚሽ ምድር ላይ በተገፋበት፣ ተቀባይነት ባጣበት በዚሽ ምድር ላይ ጌታችን ኢየሱስ ክርስቶስ ለ1000 ዓመት ይነግሳል። ያም የ1000 ዓመት መንግስት የእኛ መንግስት እንደሆነ የእግዚአብሔር ቃል ያረጋግጣል ማለት ነው። ለዘላለም ይነግሳል እና እሱ ሲነግስ እኛም አብረነው እንደምንነግስ የእግዚአብሔር ቃል ያረጋግጣል። ስለዚህ ይሄ የቤተ ክርስቲያን ክብር ነው ባጭሩ ማለት ነው። በዚች ከተማ ውስጥ እግዚአብሔር ክብሯ ይሆናል፣ ብርሃኑን ያበራል፣ የሕይወት ውሃ ወንዝ ይፈሳል፣ የሕይወት ዛፍም ታይቷል። መርገም አይሆንም፣ ጨለማ አይሆንም እና ለዘላለም ከእሱ ጋር ይነግሳሉ። ይሄ የኛ ክብር ነው የሚጠብቀን። ወደ ክብራችን የምንገባበት ገጽታ ህይወት ይሄ ነው። እሺ፣ ይሄ ከሆነ ታዲያ እኛ ለዚህ ህይወት ዛሬ ላይ የሚኖረን ምላሽ ምንድን ነው? ምን እናርግ? ምን እናርግ? ክብር ይጠብቀናል፣ እንነግሳለን። በጉ መብራታችን ይሆናል። የፀሐይ ብርሃን አያስፈልገንም።
ከቶ አጸያፊ ነገር አይገባባትም። ብቻ ሁሉ ነገር መልካም ነው። ይሄ የክብራችን ሁኔታ ነው። ታዲያ ለዚህ ሕይወት ለሚጠብቀን ክብር ምን እናድርግ? ቀጥለን የምናየው ይህንን ነው። ባለራእዩ ከቁጥር 6 እስከ መጨረሻ ያለውን አንቀጽ የሚነግረን ይህንን በተመለከተ ነው። ይሄ የሚጠብቀን ክብር ነው። ታዲያ ዛሬ ከኛ የሚጠበቀው ምላሽ ምንድን ነው? እነዚህም አራት ናቸው። እነሱን እንመልከታቸው። እነዚህ አራት ነገሮች ዛሬ ላይ የሚጠብቁን ናቸው ማለት ነው። የመጀመሪያው እንዲህ አይነት ክብር የሚጠብቃቸው ወደ ክብር የሚገቡ ቅዱሳን አማኞች የሕይወት መገለጫቸው አንደኛው የትንቢቱን ቃል ይጠብቃሉ፣ ወይንም የዚህን መጽሐፍ የትንቢት ቃል ይጠብቃሉ። መጽሐፉ ራሱ የትንቢት መጽሐፍ ተብሏል። በዮሐንስ ራእይ ውስጥ የተነገሩ ብዙ የትንቢት ቃላት አሉ። እግዚአብሔር ሊያከናውናቸው፣ እግዚአብሔር ሊፈጽማቸው፣ እግዚአብሔር ሊያከናውናቸው ያሉ የተስፋ ቃሎች አሉ። ምሕረትም ይሁን ፍርድ፣ ጸጋም ይሁን ኩነኔ አለ በዚህ መጽሐፍ ውስጥ ማለት ነው። ይህንን በመጠበቅ ይገለጣል ሕይወታቸው፣ ይጠብቃሉ። መጠበቅ ማለት በዚህ መጽሐፍ ለተነገረው የእግዚአብሔር ቃል ተገዢ ይሆናሉ። ለቃሉ ይታመናሉ። ለእግዚአብሔር ቃል ይታዘዛሉ። በአጭር ቃል ቃሉን መጠበቅ ማለት ይሄ ነው። የትንቢቱን ቃል መጠበቅ፣ ለእግዚአብሔር ቃል ታማኝ ሆነው ይታያሉ ማለት ነው። ሕይወት አለን። አዎ፣ ቅድም እንዳልኳችሁ ክብር ይጠብቀናል። አዎ፣ ይሄም እንዳለ ሆኖ ዛሬም ወደዛ ወደምንገባበት የክብር ስፍራ እስክንገባ ጌታ ኢየሱስ ክርስቶስ እንድናከናውናቸው፣ እንድንፈጽምባቸው፣ እንድናልፍባቸው የሰጡን አንዳንድ ኃላፊነቶች ሁሉ አሉ። ይህን ሁሉ በታማኝነት ይጠብቃሉ። እነዚህ የእግዚአብሔርን ቃል አይሸራረፉም። የእግዚአብሔርን ቃል እንደወረደ በማመን ሕይወታቸው ይገለጣል። አይጨምሩም፣ አይቀንሱም። ኋላም አንቀጹ ላይ እንደተጻፈው ከዚህ የትንቢት መጽሐፍ ቃል አንድ ሰው ቢቀንስ እግዚአብሔር ሕይወቱን ያጎልበታል፣ ቢጨምርም እግዚአብሔር መቅሰፍቱን በእሱ ላይ ይጨምራል ብሎ ተናግሯል። ስለዚህ አንደኛ ሕይወታቸው ወይንም የሕይወታቸው መልክ የትንቢቱን ቃል ይጠብቃሉ ማለት ነው። ለምሳሌ በተለይ በሰባቱ አብያተ ክርስቲያናት ውስጥ ጌታችን ኢየሱስ ክርስቶስ ድል ለሚያደርጉ፣ ድል ለሚነሱ ለእውነተኛ አማኞች የገባው ተስፋ አለ። ይህን ተስፋ ይጠብቃሉ። በሁለተኛ ሞት አይጎዳም። በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ስሙን ከሕይወት መዝገብ አልደመስስም። ከኔ ጋር ይሄዳል። በሰርዴስ ልብሳቸውን ያላረከሱ ጥቂት ክርስቲያኖች፣ ጥቂት ሰዎች ካንተ ዘንድ አሉና የተገባቸውም ስለሆነ ከኔ ጋር አብረው ይሄዳሉ አለ ጌታ። የተገባቸው ስለሆነ ልብሳቸውን ስላላረከሱ ከኔ ጋር ይሄዳሉ አለ። የተገባቸው ስለሆነ ዛሬም ላለነው ለእኛ ይሄ ኃላፊነት ነው። ይሄ ክብር ስፍራ ነው። በሌላም ቦታ እንደተነገረው ሌላ ሸክም አልጭንባችሁም አለ ጌታ። ሌላ ሸክም አልጭንባችሁም፣ ግን ያለህን እስክመጣ ድረስ አጽንተህ ያዝ። ለእግዚአብሔር ቃል በመታመን፣ ልብስን ባለማሳደፍ፣ ከርኩሰት በመጠበቅ፣ ለጌታ በመመስከር፣ የእግዚአብሔርን ቃል በማሰላሰል መኖር አለባቸው። ይሄ ክብር የሚጠብቃቸው ቅዱሳን ማለት ነው። ቅድም እኮ መግቢያው ላይ አንብቤ ያለው ምዕራፍ 1 ቁጥር 3 ላይ ራሱ ይሄ መጽሐፍ የተጻፈበት ዓላማ ይሄ ነው። ቁጥር 3 ምን አለ? እነሆ ዘመኑ ቀርቧልና አለ። ልብ በሉ፣ ዘመኑ ቀርቧል። ስለዚህ የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ዘመኑ ቀርቧል አለ። አዎ በዘመን ጭላጭ ውስጥ ነው ያለነው እኛ። እንኳን በእኛ ዘመን አይደለም፣ በሐዋርያት ዘመን እንኳን ዘመኑ ቀርቧል፣ እነሆ ዘመኑ ከደጅ ነው ተብሏል። ይሄ ከተባለ 2000 ዓመት አለፈው። በእኛ ዘመን ታዲያ ምን እንበለው?
ስለዚህ በጣም በላቂ ዘመን ውስጥ ነው ያለነው። ስለዚህ ዘመኑ ቀርቧልና የሚያነበው፣ የትንቢቱን ቃል የሚሰሙት፣ በውስጥ የተጻፈውን ቃል የሚጠብቁ ይላል። መጠበቅ፣ እዚህ ውስጥ የተጻፈውን ቃል መጠበቅ፣ ማንበብ። ሰው የሚጠብቀው ካነበበው ነው አይደል? ካነበበው ይጠብቀዋል። ካላነበበው፣ ካላወቀው እንዴት አድርጎ ይጠብቀዋል? ስለዚህ አንደኛው የህይወታቸው መልክ የእግዚአብሔርን ቃል መጠበቅ ነው። አንደኛው መልካቸው፣ አንደኛ የህይወታቸው ገጽታ ይሄ ነው። ሁለተኛ ጌታን ያገለግላሉ። ጌታን ያገለግላሉ። የእግዚአብሔርን ቃል መጠበቅ ብቻም ሳይሆን በጉ መብራቴ ነው፣ ክብር አለኝ፣ ወደ ክብር ስፍራ እገባለሁ፣ እግዚአብሔርና በጉ የኔ መቅደስ ይሆናሉ፣ በማይደበዝዝ ክብር ውስጥ እኖራለሁ ብሎ የሚያምኑ ቅዱሳን ምዕመናን፣ አማኞች፣ የጌታ ደቀ መዛሙርት አንደኛው መገለጫቸው የጌታን ቃል መጠበቅ ብቻም ሳይሆን ጌታን ያገለግላሉ። አገልግሎት ሲጀመር የመዳናችን ዋና ዓላማ እንደሆነ ሁላችሁም ታውቃላችሁ። የዳንነው እንኳን እግዚአብሔርን ለማገልገል ነው። በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 ላይ እንደተጻፈው ለሕያውና ለእውነተኛው አምላክ ታገለግሉ ዘንድ ከሚመጣው ቁጣ ደግሞም የሚያድናችሁን ጌታችን ኢየሱስ ክርስቶስን ትጠባበቁ ዘንድ ከጣዖት ወደ እግዚአብሔር እንዴት ዞር እንዳላችሁ ይናገራል ነው የሚለው። ከጣዖት ልክ ካልሆነው የዓለም ስርዓት ዞር ብለን ወደ እግዚአብሔር የመዞራችን ምክንያት አንደኛው እግዚአብሔርን ለማገልገል ነው፣ ጌታን ለማገልገል ነው። ስለዚህ ይሄ ክብር የሚጠብቃቸው ቅዱሳን ጌታን ያገለግላሉ። አገልግሎት ደግሞ እንደተጻፈው ምንድን ነው? ልዩ ልዩ ነው። አሰራር ልዩ ልዩ ነው። ጌታ ግን አንድ ነው። የጸጋ ስጦታ ልዩ ልዩ ነው። መንፈስ ግን አንድ ነው። እኛ ያለንበት የአዲስ ኪዳን ዘመን፣ ይሄ የጸጋ ዘመን አገልግሎት አለው። አገልግሎቱ ደግሞ የአዲስ ኪዳን አገልግሎት ተብሏል። ለዚህ የአዲስ ኪዳን አገልግሎት ደግሞ ጌታ ምን ሰጥቶናል? ብቃት ሰጥቶናል። ብቃታችን ከኛ አይደለም። አገልግሉኝ ብሎ እንድናገለግለው ብቃት የሰጠው ራሱ እግዚአብሔር ነው። ስለዚህ አገልግሎት አለን፣ እናገለግለዋለን ጌታን ማለት ነው። በክርስቶስ አካል ውስጥ ያሉ ምዕመናን፣ በክርስቶስ አካል ውስጥ ያሉ ደቀ መዛሙርት ሁሉ ማለት ነው። ሁሉም አገልግሎት አለው ማለት ነው። ስብከት ብቻ አይደለም አገልግሎት፣ ዝማሬ ብቻ አይደለም አገልግሎት፣ ወንጌል መመስከር ብቻ አይደለም አገልግሎት። ልዩ ልዩ ነው። ያገለግላሉ። ለምን? ለዋጋ፣ ዋጋ ስላለ፣ ለገዛ ጥቅማችን፣ ለገዛ አክሊላችን እንደክማለን፣ እንተጋለን፣ እናገለግላለን። ጌታ በእኛ ውስጥ በሚያኖረው ጸጋ። ለዛ ምን አለ ጌታ? ለእያንዳንዱ እንደ ስራው እከፍለው ዘንድ ዋጋዬ በእኔ እጅ ነው አለ ጌታ። እንደምናውቀው መዳን ዋጋ አይደለም። ደህንነት በሰው ልፋት፣ በሰው ድካም፣ በሰው መንፈሳዊ ተጋድሎ የሚገኝ አይደለም። መዳን የእግዚአብሔር የጸጋ ስጦታ ነው። በሮሜ መልእክት ምዕራፍ 6 ቁጥር 23 ላይ እንደነገረን የኃጢአት ደሞዝ ሞት ነው ካለ በኋላ የዘላለም ሕይወት ግን በጌታችን በኢየሱስ ክርስቶስ የጸጋ ስጦታ ነው ብሏል ሐዋርያው። መዳን የእግዚአብሔር የጸጋ ስጦታ ነው፣ ዋጋ ግን አይደለም። በደምብ ስሙኝ፣ ዋጋ አይደለም። መዳን በጸጋ ነው። ታዲያ በእግዚአብሔር ጸጋ የዳኑ ክርስቲያኖች ደግሞ በዛው በእግዚአብሔር ጸጋ ጌታን ያገለግላሉ። ጌታን ካገለገልነው ደግሞ ጌታ ዋጋ ይከፍለናል። የእያንዳንዳችን ዋጋ በሱ እጅ ነው ያለው። ለገዛ ጥቅማችን እናገለግለዋለን። ጌታ የማንም ባለዕዳ አይደለም፣ ለሁሉም ይከፍላል ማለት ነው። በአጭሩ አገልግሎት አለብን ማለት ነው። ክርስትና ዳር ላይ ቆመን ማንም አይንካኝ ብለን የምንኖረው ሕይወት ሳይሆን እግዚአብሔር በእኛ ውስጥ ባስቀመጠው ጸጋ የምናገለግለው የምንሮጥበት ሩጫ ነው። የሩጫ ሕይወት ነው። አገልግሎት ልዩ ነው ብያቸዋለሁ። ልዩ ልዩ ነው። ግን እግዚአብሔር በእኛ ውስጥ ባስቀመጠው ጸጋ ጌታ እናገለግለዋለን። አካል ውስጥ ለምሳሌ እኔ አካል ውስጥ ብዙ ብልት አለ እና በዚህ ብልት ውስጥ አንድ አካል አልሰራም ማለት ሰውነቴ ሁሉ ነው የሚታመመው አይደል? አይኔ ማየት ቢያቆም ችግር ነው። ልቤ ደም መምታት ቢያቆም በቃ አለቀ። ኩላሊቴ ስራ ቢያቆም በቃ ከባድ ነው። ስለዚህ በአካል ውስጥ ያሉ ብልቶች ወይንም ሕያዋን አካላት ስራ አላቸው ማለት ነው፣ ያገለግላሉ ጌታ። ይህንን ለምሳሌ አንድ ቃል ልንገራችሁ። በዮሐንስ ወንጌል ምዕራፍ 12 ቁጥር 25 ላይ ጌታ የተናገረውን ቃል ላስታውሳችሁ። ዮሐንስ ወንጌል ምዕራፍ 12 ቁጥር 25 ላይ ነፍሱን የሚወድ ያጠፋታል አለ። እሺ፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ካለ በኋላ የሚያገለግለኝ ቢኖር ይከተለኛል፣ እኔም ባለሁበት አገልጋዬ ደግሞ በዛ ይሆናልና የሚያገለግለኝም ቢኖር አብ ያከብረዋል አለ። አያችሁ፣ አብ ያከብረዋል። ደግሞስ እኔ ባለሁበት አገልጋዬ ይሆናል አለ። ይሄ የሁላችን ነው ማለት ነው። የሁላችን ነው። እኔ ባለሁበት አገልጋዬም ይሆናል፣ የሚያገለግለኝ ቢኖር አብ ያከብረዋል አለ። ስለዚህ የማያገለግል አገልጋይ የለም ማለት ነው። ክብሩን እያየ፣ በነገራችን ላይ አገልግሎት የሚጀምረው የጌታን ክብር በማየት ነው። ክብሩን ካላየ ምንድን ነው የምታገለግለው? ምንድን ነውስ የምታመልከው? ማንን ነው የምታመልከው? ማንን ታገለግላለህ? እግዚአብሔር እኮ ኢሳይያስን ሲልከው አስቀድሞ ክብሩን ያሳየው አይደል? የእግዚአብሔርን ክብር አይቻለሁና ወየውልኝ አለ። እግዚአብሔርም የኢሳይያስን በደል ካስወገደ በኋላ ማንን እልካለሁ ሲል ላከኝ አለ። ከዚህ በኋላ ኢሳይያስ ተጠንቅቆ ነው የሚያገለግለው የእግዚአብሔርን ክብር ስላየ። ክብር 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 ማየት በጣም አስፈላጊ ነው። የእግዚአብሔር ክብር ይገለጣል በሕይወታችን። በእውነት ክብሩን በማየት አገልግሎት ይቀጥላል። አገልግሎት የሚጀምረው የጌታን ክብር ከማየት ነው። ስለዚህ ጌታ ምን አለ? እኔ ባለሁበት አገልጋይም ይሆናል አለ። ስለዚህ እናገለግላለን ማለት ነው። ኃላፊነት አለብን ማለት ነው። ለአክሊል፣ የጽድቅ አክሊል የማን ነው? የሕይወት አክሊል ለማን ነው? የድል አክሊል ለማን ነው? የክብር አክሊል ለማን ነው? ለእኛ አይደለም እንዴ እናንተ? ወደ እግዚአብሔር መንግስት በሙላት መግባት፣ ጌታ ሲገለጥ የሚሰጠንን ጸጋ በማሰብ፣ ጴጥሮስ እንደነገረን በማሰብ ጌታ እናገለግላለን ማለት ነው። ወደዚህ የክብር ስፍራ ስለምንገባ ማለት ነው። ስለዚህ ሁለተኛው መገለጫ ምንድን ነው? ጌታን ማገልገል። ለእያንዳንዱ እንደየስራው እከፍለው ዘንድ ዋጋ በእኔ እጅ ነው አለ። ሶስተኛ፣ ይህንን ክብር የሚጠባበቁ የጌታ ደቀ መዛሙርት የሕይወታቸው መገለጫ ምንድን ነው? ንጽህና ነው። ንጹሐን ናቸው። ራሳቸውን ይጠብቃሉ። የእግዚአብሔር ልጆች የጌታቸውን መመለስ ስለሚጠብቁ ሕይወታቸው ንጹሕና ለእርሱ የተሰጠ መሆን ይኖርበታል። ቀልድ የለም በዚህ። ለዛ ነው ጌታ ምን አለ? ይህንን መጽሐፍ ምን አትበለው፣ አትዝጋው አለው። እንዳትዘጋው። ዳንኤል ዝጋ ነው የተባለው፣ ባለራእዩ ግን እንዳትዘጋ ተባለ። ለምን? አመፀኛ ወደፊት ያምፅ አለ፣ እርኩሱም ወደፊት ይርከስ፣ ግን ቅዱሱም ወደፊት ምን ይበል? ይቀደስ። ጻድቁም ወደፊት ምን ያድርግ? ጽድቅን ያድርግ። አሃ ማለት እግዚአብሔር በምድሪቷ ላይ እንዴት ባለ ፍርድ ኃይል እንደሚገለጥ እያየ በኃጢአቱ የሚቀጥል ሰው wow! እግዚአብሔር የሰጠውን እድል የሚገፋ ምን አይነት ሰው ይሆን? ደግሞስ በተቃራኒው ክብር እያየ በጉ እኮ ያበራልኛል፣ የሕይወት ውሃ ወንዝ ይፈሳል፣ እግዚአብሔርን አየዋለው፣ አመልካለው፣ በሰማይ ገብቼ የእግዚአብሔር ካህን ሆናለሁ፣ ክህነቴ ይገለጣል፣ የእግዚአብሔርን ዙፋን ከብቤ እግዚአብሔርን አመልካለሁ፣ በዘላለም ክብር እኖራለሁ ብሎ የሚያምን ክርስቲያን፣ ይሄን የሚጠባበቅ ክርስቲያን ሌላው መገለጫው ንጽህና ነው። በሕይወቱ አይቀልድም። እግዚአብሔር ለቅድስና ስለጠራን ማለት ነው። ለዛ ነው ቅዱሱም ወደፊት ይቀደስ። መቼ? ወደፊት። Pause ማድረግ አይፈቀድም። ሩጫ ሁልጊዜ ነው።
በነገራችን ላይ በክርስትና ሕይወት በቅድስና መርካት ክልክል ነው። ክልክል ነው ማለት በቃ አያስፈልገኝም፣ ከዚህ በኋላ ተቀድሻለሁ፣ በቃኝ ብሎ መቀመጥ አይፈቀድም ማለት ነው። የበለጠ ለመቀደስ ባለው ነገር ላይ ለመጨመር ይተጋል እንጂ ባለው ነገር ተኩራርቶ ክርስቲያን አይቀመጥም። ጳውሎስ እንደተናገረው አሁን ፍጹም እንደሆንኩ አላስብም አለ እና ነገር ግን የኋላውን ትቼ ከፊት ያለውን ለማንሳት እዘረጋለሁ ነው ያለው። የመዘርጋት ሕይወት ነው ማለት ነው። ይሄን ያደርጋል። ስለዚህ ቅዱሱም ወደፊት ይቀደስ፣ መቼ ጌታ እስኪመጣ ድረስ በቃ። ጻድቁስ ጽድቅን ያድርግ፣ ጽድቅን በማድረግ ይገለጥ አለ ጌታ። ይህንን ያደርጋል። ከዚህ ጋር አንድ ሐሳብ ላንሳላችሁ። አንደኛ ዮሐንስ ላይ በጣም ደስ የሚለኝ ቃል ነው። ቁጥር 1 ምዕራፍ 3 ቁጥር 1 ላይ እንደዚህ አለ፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ አለ። የማን ልጆች? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ማለት የእግዚአብሔር ታላቅ ፍቅር የተገለጠው፣ የእግዚአብሔር ፍቅር የታየው እኛን ልጆቹ በማድረግ ነው ማለት ነው። እግዚአብሔር ፍቅር ነው ሲባል ምን አይነት ፍቅር ነው? እኛ ልጆቹ አድርጓል። ልጅነት የማይገባንን ክብር ጠልተን በገዛ መንገዳችን ሞት ለመረጥ ነው ለእኛ እግዚአብሔር ምሕረት አድርጎ ኃጢአትን እንደ ውሃ እየጠጣን በእግዚአብሔር ላይ በጠላትነት የተሰለፍነውን እኛ ሐዋርያው እንደነገረው የሰው ልጅ የእግዚአብሔር ጠላት ተብሏል። ጠላት በኃጢአት ምክንያት የእግዚአብሔር ጠላት ተብሏል። ሰው ከእግዚአብሔር ጋር ጠላት ሆኖ እንዴት ይኖራል? እናንተ ከአምላኩ ጋር፣ ከአባቱ ጋር፣ ለክብር ከፈጠረው ጋር፣ በክብር ከፈጠረው ከእግዚአብሔር ጋር ሰው እንዴት ጠላት ይሆናል? ሰው የእግዚአብሔር ጠላት ሆኗል ማለት ነው። ደግሞ በተግባር ብቻ አይደለም፣ በሐሳባችሁም ጠላት ነበራችሁ። በቃ ሰው ሁልጊዜ የሚያስበው ከእግዚአብሔር ጋር ተቃራኒ የሆነ ነገር ነው የሚያስበው። ተቃራኒ በቃ አመፃ ደስ የሚለው፣ ክፋት ደስ የሚለው፣ በደል ደስ የሚለው፣ ቅድስና የማይፈልግ፣ ጽድቅ የማይፈልግ፣ በቃ በራሱ መንገድ ወደ ሞት የሄደ ነው ሰው። ግን እግዚአብሔር ምሕረት አደረገ፣ እኛ ልጆቹ አደረገን። ስለዚህ እግዚአብሔር ፍቅር ነው። ስለዚህ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ አለ። ቀጥሎ ምን አለ? ስለዚህ ምክንያት ዓለም እርሱን ስላላየው ወይም ስላላወቀው እኛን አያውቀንም አለ። ጥሩ ነው አይደል? ዓለም እግዚአብሔርን ካላወቀው የእግዚአብሔር የሆነውን እኛ ዓለም ባያውቀን ምን ይገርማል? ምንም። እግዚአብሔርን ቢያውቅ ኖሮ እኛንም ያውቃል። ስለዚህ ዓለም እግዚአብሔርን ካላወቀ የእግዚአብሔር የሆኑትን ዓለም አያውቅም፣ እኛንም አያውቅም አለ። እሺ ካለ በኋላ ቁጥር 2 ወዳጆች ሆይ አለ አሁን የእግዚአብሔር ልጆች ነን። በቃ ምንም ጥያቄ የለውም። አሁን የእግዚአብሔር ልጆች ነን። ዳግመኛ ተወልደናል። በክርስቶስ በማመን የእግዚአብሔር መቅደስ ሆነናል። በእርሱ ስራ በአንዱ መንፈስ ወደ አብ መግባት አለን ተብሎም ተጽፏል። ገብተናል በመንፈስ፣ በቀኙም ተቀምጠናል በጌታ በኢየሱስ። እግዚአብሔር እኛን ከመቃብር አውጥቶ ይገርመኛል። ከመቃብር ነው ያወጣን። በበደላችሁና በኃጢአታችሁ ሙታን ነበራችሁ አለ። ሙታን ለእግዚአብሔር ጉዳይ የሞተ ግን ደግሞ ለኃጢአት ሕያው ሆኖ የሚኖር የሰው ልጅ ጌታ በጸጋው ሰዎችን ከመቃብር አወጣና በቀኙ ከክርስቶስ ጋር እኛን አስቀመጠን። ስለዚህ አሁን የእግዚአብሔር ልጆች ነን እኛ፣ ምንም ጥያቄ የለውም። ዳግመኛ ተወልደናል፣ ሕይወት ተካፍለናል፣ ክብር ተካፍለናል፣ መንፈሱን ተካፍለናል፣ ተስፋ ይጠብቀናል። አሁን ይሄ ነው ካለ በኋላ ምን አለ? አሁን የእግዚአብሔር ልጆች ነን አለ። ምንም እንደምንሆን ገና አልተገለጠም አለ። አዎ አልተገለጠም፣ አልታወቀም አይደለም፣ ተገልጧል። ይሄው አይተናል። በዙፋኑ ላይ ተቀምጠን እግዚአብሔርን እያመለክን እንዴት ባለ ክብር እንደምንኖር ይኸው መጽሐፍ አስቀድሞ ነግሮናል። መጨረሻዬ የት ነው እኔ አላቅም አይልም ክርስቲያን። መጨረሻውማ ይኸው የኔ መጨረሻ በክርስቶስ ኢየሱስ አማካይነት በአብ ቀኝ ነው። እግዚአብሔር ይባረክ። በአብ ቀኝ ነው። በአብ ቀኝ ነው። ተገልጧል።
ግን አልሆነም። ወደፊት ገና የሚሆን ነው። እነምኑን ገና አልተገለጠም፣ ታውቋል። ዳሩ ግን ቢገለጥ እርሱን እንዳለ እናየዋለንና አለ። እርሱ እንድንመስል እናውቃለን። ጌታ ይገለጣል እና ጌታ ሲገለጥ ጌታ ኢየሱስን በዓይናችን እናየዋለን ማለት ነው። ሲገለጥ እናየዋለን በዓይናችን ብረት ማለት ነው። እና እንድንመስል እናውቃለን። አዎ ጌታ ሲገለጥ እሱን እንመስላለን። ዳሩ ግን አለ በእርሱ ይህንን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል አለ። እርሱ ንጹሕ እንደሆነ፣ ጌታ ኢየሱስ ንጹሕ እንደሆነ ይመጣል፣ ይወስደናል፣ ወደ ክብር ያስገባናል፣ ይጠቀልለናል ብለን ተስፋ የምናደርገው ኢየሱስ እርሱ ንጹሕ እንደሆነ፣ ቅዱስ እንደሆነ፣ ያለ ኃጢአት የተጸነሰ፣ ያለ ኃጢአት የተወለደ፣ ያለ ኃጢአት የተመላለሰ፣ ኃጢአት የማያውቅ፣ ደሙም ከሰማያት ከፍ ከፍ ያለ ቅዱስ፣ ያለ ተንኮል ነውር የሌለበት ሆኖ በእግዚአብሔር ቀኝ የተቀመጠው ኢየሱስ ንጹሕ እንደሆነ፣ እርሱ ንጹሕ እንደሆነ ራሱን ያነጻል። ማን? አማኝ። ጌታን የሚጠባበቅ አማኝ ራሱን ያነጻል፣ ራሱን ይቀድሳል ማለት ነው። ጌታ ይገለጣል፣ እናየዋለን። ታዲያ እርሱ ንጹሕ እንደሆነ ራሳችንን እያነጻን ጌታን እንጠብቀዋለን ማለት ነው። ሶስተኛው የቅዱሳን የጌታ ደቀ መዛሙርት የሕይወታቸው ገጽታ ይሄ ነው። ክብር የሚጠባበቁ፣ ክብር የሚጠብቃቸው የሕይወታቸው መልክ ይሄ ነው። አንደኛው ማነው? ሶስተኛው። የመጨረሻው አራተኛው ይመሰክራሉ። እግዚአብሔር ይመስገን። ምን ያደርጋሉ? ይመሰክራሉ። በዮሐንስ ራእይ እዚሁ ምዕራፍ 22 ቁጥር 17 ላይ ይህን ነው የሚነግረን። መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ይላል። ይሄ አራተኛው። ቅድም እንዳልኳችሁ የእግዚአብሔርን ቃል ይጠብቃሉ፣ ጌታን ያገለግላሉ። ሶስተኛ ራሳቸውን በንጽህና ይጠብቃሉ። አራተኛው ይመሰክራሉ። ምስክርነት አለ። ጌታም እንደተናገረ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ እንዳለ ይህንን ክብር የሚጠባበቁ ቅዱሳን ሌላው መገለጫቸው ይመሰክራሉ። እና እዚህ ጋር ምን እንደተጻፈው ምንድን ነው የሚለው? መንፈሱና ሙሽራይቱ ነው የሚለው። ልብ በሉ። መንፈሱ የተባለው የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ። ሙሽራይቱም የተባለችው ቤተ ክርስቲያን ናት። ሁለት ላይ ሆነው ና ይላሉ ነው የሚለው። መንፈስ ቅዱስ ያለው በቤተ ክርስቲያን ስለሆነ ጌታም በዮሐንስ ወንጌል ምዕራፍ 14 ላይ እንደተናገረ በመካከላችሁ ስለሚኖር በእናንተ ውስጥም ስለሚኖር እናንተው ታውቃላችሁ፣ ዓለም ግን አያውቀውም እንዳለው ማለት ነው። የእግዚአብሔር መንፈስ እንደ ግል በእያንዳንዱ ዳግመኛ በተወለዱ ቅዱሳን ውስጥ አለ፣ በክርስቲያኖች ውስጥ አለ፣ ደግሞም እንደ ጉባኤ በቤተ ክርስቲያን ውስጥ አለ። ስለዚህ ሁለቱም በጋራ ሆነው የእግዚአብሔር መንፈስ በቤተ ክርስቲያን ውስጥ ሆኖ ኢየሱስን ና ይላሉ ነው የሚለው። ይሄ ና ግን ና በማለት ሲሆን የሚገለጠው፣ ና ማራናታ በማለት ሲሆን የሚገለጠው አይደለም። እና በምንድን ነው? ያ በማድረግ፣ በመጥራት። ምን አይነት ጥሪ? ማንም የተጠማ ቢኖር፣ የዘላለም ሕይወት የተጠማ ቢኖር፣ የዘላለም ሕይወት የሚፈልግ ካለ፣ ማምለጥ የሚፈልግ ካለ፣ መዳን የሚፈልግ ካለ ና በማለት ይህንን ጥሪ መጥራት ይቻላል። ወይንም ይህንን ጥሪ ያደርጋሉ ቤተ ክርስቲያንና የእግዚአብሔር መንፈስ። ይሄው የሚሰማም ና ይበል ነው የሚለው። እነሱ ና ይሰማል ለማለት ነው። አያችሁ፣ ሚሰማ አለ። ክብር ለእግዚአብሔር ይሁን። ይሄ ሁሉ ሰምቶ የመጣ ነው ማለት ነው። ይሄ ሁሉ ሰምቶ የመጣ ነው። ሰምቶ ያመለጠ ነው። ሕይወት የተቀበለ ነው። ማን ነገራችሁ? የእግዚአብሔር መንፈስ በማን? በቤተ ክርስቲያን ሆኖ። ምክንያቱም ቤተ ክርስቲያን የተጠራችው ለዚህ ስለሆነ ማለት ነው። የእግዚአብሔር መንፈስ በዮሐንስ ወንጌል ምዕራፍ 16 ላይ እንደተጻፈው መንፈስ ቅዱስ ይህንን ዓለም ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል አለ ጌታ። የእግዚአብሔር መንፈስ ደግሞ ዓለምን ስለዚህ የሚወቅሰው በቤተ ክርስቲያን ውስጥ ሆኖ ወይም በእኛ ውስጥ ሆኖ ነው። ኃጢአተኛው መዳን አለብህ፣ መትረፍ አለብህ፣ ፍርድ አለህ እያለ በቤተ ክርስቲያን በኩል ያላመነውን ሰው ግለሰብ የእግዚአብሔር መንፈስ ይወቅሳል። ታዲያ ወቀሳውን የሚሰማ ሰው ምላሹ ምንድን ነው? ና ይበል ይላል። ና ይላል ማለት ነው። ጥሪ ካለህ ጥሪውን የሚሰማ አካል አለ ማለት ነው። ጥሪው ምንድን ነው? እዚህ ጋር እንደሚናገረው የተጠማም ይምጣ የሚል ነው። የወደደም የሕይወትን ውሃ እንዲያው ይውሰድ። እንዲያው ዋጋ አይከፈልበትም። የሰዎች የሆነ መዋጮ ነገር የለውም። እንዲያው ነው የሚለው። እንዲያው የሕይወትን ውሃ እንዲያው ይውሰድ ይላል። ይሄ የሕይወት ውሃ የዘላለም ሕይወት ነው። ክርስቶስን በማመን የምንቀበለው ሕይወት ነው። ስለዚህ ቤተ ክርስቲያን ይህንን ትልቁን ኃላፊነት ተቀብላለች ማለት ነው። በአጭሩ እናንተ ማለት ነው። እናንተ ሁላችሁ ይሄ ኃላፊነት አለባችሁ ማለት ነው። ክብር ይመጣል፣ ወደ ክብር እንገባለን የምንል እኛ፣ ሌላው የሕይወታችን መልክ ይሄ ነው። እኛው እንደጠጣን፣ እኛው እንደረካን፣ እኛው እንደተጽናናን፣ እኛው እንደዳንን፣ እኛው ለዘላለም እንዳመለጥን ሌሎች እንዲያመልጡ እንመሰክራለን። ኑ እንላለን፣ ና እንላለን፣ ና አምልጥ፣ ና ዳን፣ ዛሬ ነው የመዳን ቀን እንላለን። እድል ያለው ዛሬ ነው። ወደፊት ቅድም ብያችኋለሁ። ወደፊትማ ያ የጸጋው ቀን ከተገባደደ፣ ጌታ ከመጣ በኋላ፣ የእሱ አካል የሆነችዋን ቤተ ክርስቲያንን ከሰበሰበ በኋላ፣ ወደ ክብር ከገባን በኋላ ሁለተኛ እድል የለም ወዳጄ። የመዳን ቀን ዛሬ ነው። ና አምልጥ፣ ግባ፣ ትረፍ። ጌታ ኢየሱስ ዛሬም ጌታ ነው። ዛሬም ጌታ ነው። ይሄንን ውሃ ሊያጠጣ ዛሬም ጌታ ነው። የታመነ ነው ጌታ። ሊያጠጣን አለ፣ ያጠጣናል። እንምጣ። ዮሐንስ ወንጌል ምዕራፍ 4 ላይ ለሳምራዊቷ ሴት ያለውን ታስታውሳላችሁ። ጌታ ሆይ እንዳልጠማ እባክህን ውሃ ስጠኝ አለችው። እሷ የምታወራው ስለ ጉድጓድ ውሃ ነው። ጌታ ግን የሚያወራው ስለ ዘላለም ሕይወት ነው። ከዚህ የሚጠጣ ሰው እኮ ሁለተኛ ይጠማል አለ። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም አለ። እግዚአብሔር ይመስገን። ለዘላለም ያጠጣን ጌታ የተባረከ ይሁን። ለዘላለም ጠጣን፣ ለዘላለም ረካን፣ ለዘላለም አረፍን ማለት ነው። ስለዚህ እኛው እንዳረፍን፣ እኛው እንደዳንን፣ እኛው እንዳመለጥን ሌሎችም እንዲያመልጡ ና እንበል። ማራናታ ማለት መዝሙር ማለት ነው። ይመሰክራሉ። በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ጸጋ ይመሰክራሉ። ምክንያቱም ቤተ ክርስቲያን እዚህ ምድር ላይ የተቀመጠችበት ዋና ዓላማ ይሄ ነው። ሌላ ምንም አይደለም። ቢዝነስም አይደለም፣ ህንፃ መገንባት አይደለም፣ የሚያማምሩ ካቴድራሎች መገንባትም አይደለም። እንደውም የሚያምርባት ዋሻ ውስጥ መግባት ነበረባት። ከዋሻ ወጥታ ነው ብዙ ችግር የፈጠረችው። ወንጌል ነበረ። ወንጌል ታግበው ወንጌል ይዘው እንደ ተኩላ በበጎች መካከል እልካችኋለሁ እንዳለ ጌታ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ነው ያለው ጌታ እንጂ አንድ ቦታ ተሟሙቀን እንድንቀመጥ አይደለም። ስለዚህ ይሄ የቤተ ክርስቲያን የኛ ኃላፊነት ነው። ጫት ተራ ለተቀመጠው እኛ ካልነገረው ማን ይንገረው? በዝሙት መንደር ያሉትን እኛ ካልነገርናቸው ማን ይንገራቸው? ወንበዴውን እኛ ካልመሰከርለት ማን ይመስክርለት? እናንተ ማን? እኛው ብቻ፣ እኛው ሰባኪዎቹ ብቻ። እናንተ ኃላፊነት የለባችሁ? እናስተውል እንጂ እናንተ። ና ይበል ነው የሚለው። ና ይበል። ና ማለት ማራናታ ና ምናምን እሱ ብቻ አይደለም። ና ማለት በስራ ነው፣ በወንጌል አገልግሎት። ይሄ እኮ ሁለተኛ ጴጥሮስ ላይ ተጽፏል። ሰማይና ምድር እንደዚህ የሚቀልጡ ከሆነ አለ ይቃጠላል አለ። ይሄ ሰማይ ምድር እንደ ሰም ይገርማል። ሰማይና ምድር በፊቱ እንደ እሳት ቀለጡ ነው የሚለው። ቅልጥ ምድርና በምድር ያለው ነገር ሁሉ ይቃጠላል አለ። ምንም የሚቀር የለም፣ አመድ ነው የሚሆነው። ሰማይና ምድር ከእግዚአብሔር ፊት ይሸሻሉ። ይሄ ዓለም በሙሉ ዓለም አሁን የሚኩራራበት እዛና እዛ ሆኖ መሳሪያ የሚተኳኮሱበት፣ ይሄ ነው የሚባባሉበት፣ አንዱ አንዱን የሚገዛበት፣ አንዱ አንዱ የሚያስጨንቅበት ይሄ ዓለም እንደ ሰም ይቀልጣል፣ አይቀርም፣ ይጠፋል ዓለም። እና ይህን ከተናገረ በኋላ እንዲህ የሚቀልጥ ከሆነ አለ ጴጥሮስ፣ እንዲህ የሚጠፋ ከሆነማ wow እኛማ አለ የእግዚአብሔርን ቀን መምጣት እያስቻኩላችሁ አለ። እግዚአብሔርን በመፍራት በቅድስና ኑሮ ልትኖሩ ይገባል አለ። እንዲህ የሚቀልጥ ከሆነ፣ እንዲህ የሚጠፋ ከሆነ የእኛ ኃላፊነት ምንድን ነው? የጌታን ቀን ማስቸኮል ና ማለት። አየህ፣ የጌታን መምጣት መሳብ ማለት ነው። ማስቸኮል ማስሮጥ የእኛ ኃላፊነት ነው። እያስቸኮላችሁ ነው የሚለው። ወንጌል ስንመሰክር ነፍሳት ሲያመልጡ የጌታ መምጣት እየፈጠነ ይመጣል ማለት ነው። እንደዚህ የሚሆን ከሆነማ እኛማ እንዴት አለ። ስለዚህ ና እንበል። ምን በማለት? ከመንፈስ ቅዱስ ጋር በመሆን። ምክንያቱም እኛ አይደለም የምንናገረው፣ በእኛ ውስጥ ያለው የእግዚአብሔር መንፈስ ነው የሚናገረው። እውቀታችን አይደለም ሰውን የሚያንጸው፣ በእኛ ውስጥ ያለው የጌታ ጸጋ ነው ብዙዎችን የሚነካው፣ ብዙዎችን የሚዳስሰው። ስለዚህ ይህን ኃላፊነት እንወጣ። ይህን ካደረግን የጌታ ቀን መምጣት ይቸኩላል ማለት ነው። ስለዚህ እነዚህ አራቱ ነገሮች የእኛ የህይወታችን መልክ ናቸው፣ ምድር ላይ የሚጠብቀን ማለት ነው። አሁን የምንኖረው ህይወት ይሄ ነው። ክብር አለን። የዘላለም ክብር ይጠብቀናል። ከበጉ ጋር ለዘላለም እንኖራለን። መርገም ከእንግዲህ ወዲህ አይሆንም። ይሄ ሁሉ ያልፋል። ታዲያ ይሄን የሚጠባበቅ ክርስቲያን ምን ያደርጋል? ይሄን ያደርጋል። የጌታን ቃል ይጠብቃል። ለእግዚአብሔር ቃል ይታመናል። ዛሬ እንደምናውቀው ነው፣ ብዙ ነገሩ ልክ አይደለም። ስለዚህ ለእግዚአብሔር ቃል ታማኝ በመሆን፣ ቃሉን በመመስከር፣ በንጽህና በመጠበቅ፣ ጌታን በማገልገል የጌታን መምጣት እንጠባበቃለን ማለት ነው። ስለዚህ አንድ የእግዚአብሔር ቃል ላንብብላችሁና ወደ ፍጻሜ ልምጣ። በፊልጵስዩስ መልእክት ምዕራፍ 2 ላይ፣ ምዕራፍ 2 ቁጥር 14 እና 15 ላይ እንደዚህ ይለናል የእግዚአብሔር ቃል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ይላል። ያለነው በመጥፎና በጠማማ ትውልድ መካከል ነው። ዙሪያችን ከቦ ያለው እሱ ነው። ጠማማ፣ ለጌታ የማይታዘዝ፣ ደግሞ እኛ የምንደርስለት እኛ የምንመሰክርለት ነው። ይሄም ቢሆን ደግሞ ጠማማ ተብሏል። ጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ይላል። በእነዚህ ሰዎች መካከል የሕይወታችን መልክ ይህን መምሰል አለበት ማለት ነው። ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። ይሄ ተግባራዊ መገለጥ ነው። ይህን ካለ በኋላ ምን አለ? በእነሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ልጆች ትታያላችሁ ይላል። የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ልጆች ትታያላችሁ። የሕይወትን ቃል ማቅረብ፣ የተጠማና ጠጣ ማለት። አየህ፣ ቅድም ቅደም ተከተሉ ደስ ይላል። በንጽህና ይጠብቃሉ ራሳቸውን፣ የሕይወት ምስክርነት አላቸው። ከዛስ የእግዚአብሔርን ቃል ይመሰክራሉ፣ የሕይወትን ቃል ያቀርባሉ። ና ጠጣ ይላሉ። የሚሰማም አብሮ ና ይላል፣ ይደመራል ማለት ነው። ና የተባለ ሁሉ ይመጣና አብሮ ና ይላል ማለት ነው። አየህ፣ ና ሲባል ሰማ፣ መጣ፣ ጠጣ፣ እሱም ና ይላል አብሮ ማለት ነው። አየህ፣ ና ባዩ ይበዛል ማለት ነው። ይህንን እንድናደርግ ነው የእግዚአብሔር ቃል የሚመክረን ማለት ነው። ስለዚህ የጌታ ደቀ መዛሙርት፣ ጌታን የምናምን፣ የጌታን መምጣት የምንጠባበቅ፣ ትንሣኤውን የምናስብ እኛ የሕይወታችን መልክ ይሄ ነው ማለት ነው። ክብር አለን፣ መጨረሻችን እናውቃለን፣ የት እንደምንሄድ እናውቃለን። ስለዚህ የምናውቅ እኛ ያ የጌታ ቀን መምጣት ከመምጣቱ በፊት ሕይወታችን መገለጥ ያለበት በዚህ ነው ማለት ነው። ቃሉን መጠበቅ፣ ጌታን ማገልገል፣ እንዲሁም በንጽህና ጌታን መጠባበቅና እንዲሁም ደግሞ እየመሰከርን የተባረከው ተስፋችንን፣ የተባረከውን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እንድንጠብቅ የእግዚአብሔር ጸጋ በነገር ሁሉ ይብዛልን። ጌታ ሆይ እናመሰግንሃለን።
የክብር ጌታ ከፍ ከፍ እናደርግሃለን። ልትወስደን ቀን የቀጠርክ፣ በቀኝ ልታስቀምጠን የተናገርክ የእኛ ጌታ እናመሰግንሃለን። ጌታ ሆይ፣ አሁንም በዚህ ክፉና ጠማማ ትውልድ መካከል ስንኖር ጌታ ሆይ ቃልን በመጠበቅ፣ ጌታ ሆይ አንተን በማገልገል፣ ጌታ ሆይ ራሳችንን በንጽህና በመጠበቅ፣ ጌታ ሆይ ስለ አንተ በመመስከር፣ ቃልን በመናገር እንድንጠባበቅህ ጸጋ ይብዛልን። ማናችንም ከዚህ እንዳንጎድል ጌታ ሆይ ምሕረት ይብዛልን። ታካች እንዳንሆን፣ ዳተኞች እንዳንሆን፣ ኃላፊነት የማይሰማን እንዳንሆን፣ በነገር ሁሉ የሕይወትን ቃል በዚህ ጨለማ እየገለጥን ክብርህን እያሳየን ጌታ ሆይ አንተ እንድትጠብቀን ጸጋ ይብዛልን። ስለ ሁሉም ነገር እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን።